እሺ፣ አመሰግናለሁ። አብርሃም አደራጀ። ዛሬ የተገኘ ነው እንግዲህ የሞላ ደስዬን አንደኛ ዓመት ዝክር ነፍስ ይማር ለማለት ነው፣ መታሰቢያ ነው። እና ያው በሞላ ደስዬ ብዙ ብዙ ነገሮችን ዋጋ ተከፍሎልናል። በሌሎችም በተሰው የፋኖ አባላት ልክ እንደነ ኤፍሬም፣ ሌሎች ሌሎችም ማን ፋኖ ማንደፍሮ የአማራ ፋኖ በባህር ዳር አባላት፣ ሌሎች ወንድሞቻችን እጅግ ብዙ፣ እንዲሁም አሸናፊ አሁን በቅርብ የተሰዋ ወንድማችን፣ ብዙ መሪዎቻችንና ሰብሳቢ ፋኖቻችንን አጠናል። በዚህ የአማራን ሕልውና በማስከበር የትግል አቅጣጫ ዙሪያ እና ወንድሞቻችንን አሁን ዛሬ እናስብ የተገኘ ነው። አንደኛ ትምህርት ቤት ናቸው እነዚህ ሰዎች፣ ከባድ ዋጋ ከፍለውልን አልፈዋል። እነዚህ ሰዎች ለቀጣይ ትውልድ የምንማረው ነገርና ሌላም አቅጣጫ የሚሰጥ ነገር ስላለ ነው ዛሬ የተገኘ ነው። ሌሎችን የሚያበረታ፣ ልክ እንደነሱ መስዋዕት ሆኖ አማራነትን ማስከበርና ለአማራነት መኖር እንደሚቻል ማሳያ ስለሆነ ነው።
የፋኖ ሞላ ደስዬ የተሰዋበት አንደኛ ዓመት እያከበርን እንገኛለን። ይህን ስናከብር ፋኖ ሞላ ደስዬ የተሰዋበት ዓላማ ዳር እንዲደርስ ሁሉም የአማራ ሕዝብ በጥንካሬ፣ በአንድነት፣ ከጎጥ ከወንዘኝነት ተላቆ፣ በአንድነት ተላቆ የመጣበትን የመከራ ከበባ ሰብሮ ለመውጣት ሁሉም የየራሱን ጥረት እያደረገ የሞላ ደስዬን ዓላማና ግብ ማሳካት ይኖርበታል ብዬ አስባለሁ። By the way ሞላ ደስዬ በአብዛኛው area ስለ አማራነት ሰለቸኝ ደከመኝ ሳይል በሁሉም ቦታ እየተገኘ አማራነትን የዘመረ፣ ለአማራነት የቆመ፣ ለአማራነት ቆሞ የተሰዋ ሁሌ የምንዘክረው ጀግናችን ነው። እሱ የያዘው ሀሳብ ምንድን ነው? አማራ ከፋፍለው በእጅ አዙርም ሆነ በቀጥታ ያወረዱበትን የመከራ ጊዜ ሰብረን የምንወጣበትን አቅጣጫ ጀምሮታል። ያን የጀመረውን ደግሞ ትግል ሁሉም የእሱን የጀግንነት መንፈስ በመላበስ ወደፊት ማስቀጠል አለበት። ሞላ ደስዬ ሁሌም ዛሬም ነገም ወደፊትም እየዘከር ነው የዘላለማዊ ክብር እየሰጠ የምናነግሰው ወንድማችን ነው። በተጨማሪም ሁሉም የአማራ ሕዝብ አንድ ማወቅ ያለበት እነ ሞላ ደስዬ የተሰዉበት ትግል ዝም ብሎ የቀልድ ትግል አይደለም። ሕዝብ የሚያስቀጥል፣ ትውልድ የሚያስቀጥል ትግል ነውና ያን ትግል መረር ብለን በብርታት በንቃት እየተከታተልን ሁላችንም ያለንን ጀግኖቻችን እያከበርን የጀግኖቻችን ስራ እየሰራን አብረን ጀግኖቻችንን ደግሞ እንዳናስነካ እየጠበቅን እኛም ጀግኖች እየሆንን ያን ነገር እናስቀጥል ነው ምን። ነፍስ ይማር ሞላ እላለሁ።
የአማራ ትግል አሁንም አላለቀም። ልክ እንደነዚህ አይነት ቆራጥ ወንድሞቻችን እየተሰው ብዙ ዋጋ እየተከፈለ ቀጥሏል። አሁንም ይቀጥላል። አሁንም በተመሳሳይ ብዙ ዋጋ የከፈሉልንና ልክ እንደነ ሞላ ደሴ ባይሞቱም በህይወት ኖረው ደግሞ ልክ እንደነ ዘመነ አይነት እኛን የሚያታግሉ ወንድሞቻችን በእስር ላይ ይገኛሉ። ሌሎች ሌሎችም እና እነዚህን ሰዎች አሁንም ታግለን በህይወት እያሉ እንድንጠቀምባቸው ያስፈልጋል። ሌላው ደግሞ ሁሉም ወጣት የዚህ ትግል ባለቤት ሊሆን ይገባል። በዚህ ሰዓት በእርግጥ ብዙ አይነት ዋጋ ያስከፍላል ይሄ ትግል፣ በእኛም ላይ የደረሰውን ስለምናውቅ ዋጋ ያስከፍላል። ዝም ብሎ የሚመጣ ነገር የለም። እስራት ሊኖር ይችላል፣ ስቃይ ሊኖር ይችላል። ግን ያን ተቋቁሞ ሞትም ሊኖር ይችላል። እስከዛም ድረስ ተቋቁሞ ዋጋ ከፍሎ አማራነትን ሊያስቀጥል የሚችል ወጣት መፈጠር አለበት። ፍርሃትና ሞትን የናቀ ወጣት ሊገነባ ይገባል። እኛም ምን እየተጓዝን ያለው አማራነትን ነጻ ከማውጣት ሌላ ሌላ አጀንዳ ሳይሆን አማራን ነጻ ለማውጣት የሚከፈለውን ዋጋ ለመክፈል ነው እና ይህንን በሌላ እሳቤ ተረድተውት ብዙ ብዙ እንግልቶችን ሌሎች ሌሎችንም ነገር ሊያደርሱብን የሚሞክሩ ኃይሎች ይኖራሉ። ዞሮ ዞሮ እኛ ትግላችን ይቀጥላል። ማንኛውም ወጣት በዚህ ትግል ሊሳተፍ፣ አማራ የሆነ ሁሉ አማራን የማዳን፣ አማራን የመታደግ አደራ አለበት እና actively ሁሉም ሊሳተፍ ይፈለጋል። እና ዛሬ የተሰዉት ፋኖች በዚህ ልክ እድሜ ልክ ዘመን ተሻጋሪ ሆነው የሚዘከሩት ስለ አማራነት በከፈሉት ዋጋ ልክ ነው እና ሁላችንም ልክ እንደነዚህ እንደነ ሞላ ደስዬ እንደ ሌሎች ፋኖች የነሱ አደራ አለብን። ትግሉን አስቀጥለን ልክ እንደነሱ መስዋዕት ልንሆንም እንችላለን፣ ላንሆንም እንችላለን። ግን ልክ እንደነሱ ታሪክ የሚሻገር ስራ ልንሰራ ይገባል።
እንግዲህ የሞላ ደስዬን የሙት ዓመት ስናከብር አንድ መዘንጋት የሌለብን ነገር አለ። እሱም ጀግናው ፋኖ አርበኛ ዘመነ ካሴ በእስር ቤት ይገኛል። ይህ የአማራ ምልክት፣ ይህ የአማራ ሰንደቅ፣ ይህ ለአዲሱ ትውልድ ኮከብ ታስሮ አማራን አሰርን ብለው አማራን መሪ አልባ ለማድረግ የሚደረገውን ትግል፣ የሚደረገውን መጥፎ አካሄድ እንቃወማለሁ። በተጨማሪ ዘመነ ካሴን ያሳሰረው አንድ ነገር ለአማራ በጽናት መታገሉ፣ እንደ ሀገር ሀገርን የሚያድን ሀሳብ ይዞ በመምጣቱ፣ የአዲሱ ትውልድ ተስፋ በመሆኑ ነው እንጂ ምንም አንዳችም ያጠፋው ነገር የለም። ዘመነ ካሴ ህዝቡን በትጋት ያነቃ፣ በተግባር የታየ፣ በተግባር የተፈተነ፣ ለህዝብ ብሎ በርካታ ዓመታትን መከራውን ተቀብሎ አንድ መቸነፍ የማያውቅ፣ ነገን ወደፊትም አሻግሮ የሚመለከት ጀግናችን ነው። ዘመነ ካሴ የአማራነት ምልክት ነው። የአማራነት ምልክት ነው። ዘመነ ካሴ አማራ አንገት ሊያስደፉ የሞከሩትን ሁሉ ማቸነፍ እንደማይችሉ ያሳየ፣ ብዙ ተከታዮች እንዳሉ፣ ሚሊዮን እልፍ አላፍ ተከታዮች እንዳሉት ያመላከተ ጀግናችን ነው። ዘመነ ካሴነት ይለምልም።
እኔ ሳሙኤል እባላለሁ። የሞላ ወንድም ነኝ። ሞላ እንግዲህ ከወንድም ባሻገር በጣም ብዙ ግንኙነት ነበሩን። ከነዚያ መካከል አንዱ ደግሞ ይሄ አሁን ለመስዋዕትነት ያበቃው ትግል ነው። ሞላ ትግሉን የጀመረው ገና የተወለደበት አካባቢ ድሮ የአማራ ግዛት የነበረ፣ አሁን ደግሞ በህወሓት ምክንያት የሄደው አካባቢ ስለሆነ የተወለደው በቋንቋ ምክንያት ነው። የትምህርት ቤት እያለ ገና በህፃንነቱ ነው ትግሉን የጀመረው። ከዚያ በኋላ ዩኒቨርሲቲ ሄዶ እንደዚያው ትግል ነበረ። ከዩኒቨርሲቲ በኋላም እንዲሁ ደቡብ ጎንደር አካባቢ በመምህርነት ሰራ ነበር። ከዚያ ነው የሚጀምረው ገና ከህፃንነት ማለት ነው። ደቡብ ጎንደርም እያለ በጣም ትልቅ ትግል ነበር። እዚህ ያሉት ወጣቶች ጋር በመገናኘት አሁን ደግሞ ወደ ቆቦ አካባቢ መጥቶ ከዚያ ተዛውሮ እያስተማረ ነበር። በሚያስተምርበት ጊዜ ልክ በቅርበት ስለነበር በቅርበት ነበር እና አካባቢውን ያይ ነበር። አሁን ያለውን አሁን የምስራቅ አማራ ፋኖ የምታውቁትን እሱን መሰረተ። እሱ ከተመሰረተ በኋላ ልክ ሞላ ገና በህፃንነት ነበር ያየው ይሄን ዛሬ ላይ የሚከሰተውን ነገር እንደመሰረተው ተከሰተ ማለት ነው። ተከሰተ፣ ቆቦ ተያዘ። ቆቦ በኋላ ወዲያም ተዳከመ። እንደዚያ እያለ ደሴ ተደረሰ። ደሴ ላይ ልክ ዛሬ አመት ማለት ነው ቦሩ ሜዳ ስላሴ ሞላ ተሰዋ። ሞላ ተሰዋ። ሞላ ለትግል የነበረው ቦታ ልክ በቃ ከህይወት በላይ ነው። ከህይወት በላይ ነው። እንዳያችሁት ነው። በሞት ነው የገለጠው ማለት ነው። ይህ ነው የሞላ እኔ የማውቀው ማለት ነው። ሞላ ለአማራ ህዝብ ስለ እውነት ለአማራ ህዝብ ያለውን አክብሮትና ሉዓላዊነቱን ለማስጠበቅ የተናገረው በሞቱ ነው። ከሞቱ አስቀድሞ እጅግ በጣም ብዙ ሰዎችን ጠርቷል። ወደዚህ ትግል ለብዙዎች አሳውቋል። እንደውም በሆነ አጋጣሚ እሱ አስቀድሞ ስለሆነ ያየው ችግሩን አብዷል፣ አሞታል የሚሉ ሰዎች ሁሉ ነበሩ። ግን እንደዚህ ያሉት ሰዎች አሁን በሱ ሞት ተጠርተዋል፣ በሱ ሞት ተምረዋል። ትህነግን ወይም ህወሓትን የታገለው እንደነገርኳችሁ ገና ከህፃንነት ነው። ገና ከህፃንነት ጀምሮ ነው። ከዚያ ጀምሮ እስከሚሞትበት ጊዜ ማለት ነው። ከሞተ በኋላ ደግሞ ያው ብዙ ሰዎች በሞቱ እየተሳቡ ነው። አሁንም እየታገለ ነው ማለት ነው። በደሙ ብዙ ሰዎች በቅለዋል፣ እየታገሉ ነው። ሞላ አሁንም እየታገለ ነው ማለት ነው። እኔ ምስራቅ አማራ ፋኖን የማውቀው ሞላ ሲወልደው ነው እና ይሄ ወንድሜ ልጅ በመሆኑ እጅግ በጣም ደስ ይለኛል። ከዚያ በላይ ደግሞ ምስራቅ አማራ ፋኖ አሁን መሬት ላይ የወረደ ታሪክ እየፈጸመ ያለ ከማህበረሰቡ የተወለደ የነጻነት አርማ ነው ስለ እውነት ማለት ነው። እና በምስራቅ አማራ ፋኖ ውስጥ ሁላችሁም የምታዩት ነው። ሁላቸውም የደም ዋጋ እየከፈሉ ነው ያሉት። አሁን እስከዚህ ሰዓት ድረስ ምስራቅ አማራ ፋኖ ግንባር ላይ ነው ያለው። ያ ሞላ የመሰረተው ሞላ ወንድሞች በደም የተሳሰሩ ወንድሞቹ ያሉበት ነው። ምስራቅ አማራ ፋኖ እሱ የአማራ ህዝብ ድሮ ሌላ ነው እንግዲህ በታሪክ መነጽር እንደሚታየው፣ ዛሬ ግን ያሳዝናል።
በታሪክ እንደምታውቀው አይደለም። የአማራ ሕዝብ ሞት ከአንገት ደረሰ በሚባልበት ሁኔታ አይደለም ያለው። ከዚያ በላይ ነው። ከዚያ በላይ ነው ያለው። ልክ አሁን እንደነሞላ ያሉ በጣም ብዙዎች እዚያው ወድቀው ፈሰው የቀሩ በደምና በአጥንት እየጠሩት በተጠራው ልክ ተነስቷል ብዬ አላምንም። ይህ ማለት አንድ ሀገር ማፍረስ ወይም የብቻን የበላይነት ማቀንቀን አይደለም። እየሞትክ ሞቴ ይብቃ ማለት ነው። በዚያ ልክ ግን አይደለም የአማራ ሕዝብ። አሁን ለአማራ ሕዝብ ልል የምችለው እስከ ሞት ድረስ ከተሰበከ፣ ቤተሰቡን ካጣ፣ እጅግ በጣም የሚወደው ልጁን ካጣ፣ ከዚህ በላይ የሚደርስበት ነገር ስለሌለ ወይም የእሱን የብቻውን የበላይነት ማጉላት እስካልሆነ ድረስ ራሱን መከላከል አለበት ብዬ አምናለሁ። ሌሎችን መጨቆን አይደለም፣ ሌሎችን መግፋት አይደለም። ይሄ ራሱን ማስጠበቅ ነው። በታሪክም አለ፣ ግን በዚያ ልክ አይደለም። በዚያ ልክ አይደለም። ቢነሳ ራሱን ቢጠብቅ ቢከላከል ጥሩ ነው እላለሁ። ከሉዓላዊነትና ከነጻነት በላይ ምንም ነገር ስለሌለ የሞላን ፈለግ ያልተከተለ የለም። ሞላ እንኳን ነፍስ ባወቁት በትላልቆቹ ይቅርና ገና ራሳቸውን ባለዩ ህጻናት ውስጥም እንዲህ ያለውን ሀሳብ አስቀምጦ ነው የሄደው። አንድ ባስቀመጠብህ በሶስተኛው ቀን ቀጥታ ያ ነገር ሆኖ ስታይ በትክክል አምነው ግዴታ ሆኖ ትቀበለዋለህና ሁሉም የእሱን ነው የተከተለው። ማለት ግዴታ ነፍጥ አንግቦ ጦር ሜዳ ወርዶ ላትለው ትችላለህ። ግን በያለበት ሞላ የሞላ ቤተሰብ ይቅርና ሞላን የሚያውቅ ሁሉ በዚያ መስክ የተሰማራ ነው ብዬ አምናለሁ። እየሞትክ እዚያ ሞትህን ደግሞ እየተከላከልክ ሞትህን የሚከላከልልህን አካል ህገወጥ ነው የሚል ሌላ አካል ከመጣ ፍርዱን የሚሰጠው ያ ሞቱ የተከለከለለት ህዝብ ነው። ማንኛው ህገወጥ እንደሆነ ጦር ሜዳ አካባቢ የጦር ማዕከል የነበሩ ህብረተሰቦች ያውቃሉ። በሰዓቱ ማንን ያምኑ እንደነበር፣ ማንም እየደረሰላቸው እንደነበር ያውቃሉ። ስለዚህ ህገወጥ ነው ለማለት የህገወጥነት ሌላ ደረጃና ህግ ካለው ያ ቢታወቅ ይቀላል እንጂ አሁን እኔ መቼም ከዚህ በላይ ሊደርስብኝ ይችላል ብዬ አላምንም። ወንድሜን በደንብ አውቃለሁ። እዚህ አካባቢ ያሉትን ወጣቶቹን ሁላቸውንም አውቃቸዋለሁ። ህገወጥ ናቸው ብዬ የምናገርበት መስፈርት ግን የለኝም። ያው እየሞቱ ያየኋቸው ይሞትለት ለሚገባው ህዝብ ስለሆነ ማለት ነው። ይህ ማለት የተለየ ህዝብ ነው ማለት አይደለም። ኢትዮጵያ ነው። ሌላ የተለየ ነገር የለውም። ሞላ ልጆች አሉት። ልጆቹ አራት ልጆች ናቸው። ሁላቸውንም እጅግ በጣም ይወዳቸዋል። የሚወዳቸው ከተወለደበት ማህበረሰብ በላይ አይደለም። ለሱ ማሳያ ደግሞ ከልጆቹ አስቀድሞ መሄዱ ነው። ልጆቹ የተወለዱበት መንገድ እንዲሁ በትዳር፣ ከዚያ ደግሞ እንደ ኢትዮጵያ ባህል ባትደግፈውም እንኳ ያልተለመደ ነው በማይባልበት ደረጃ አሁን ካለችው ከህይወት ከባለቤቱ ከህይወት ውጪ ነው የወለዳቸው። በዚሁ አጋጣሚ ምናልባት ከህይወት በፊት በነበረው የልጆቹ እናቶች አንዳንድ ሁኔታ ይኖራል። ከታሪኩ አንጻር ስለማይመጥን የአንድ ጀግና ታሪክ የሁሉም ጀግና ታሪክ ነውና አንድ ጀግና ሊወለድ የሚችለው ከዚያ ታሪክ ስለሆነ በቃ ትንሽም ቢሆኑ ጉድፍ ባይወድቅበት በጣም ደስ ይላል። አንድ የታወቀ ነገር አለ። ሀገሪቱ ኢትዮጵያ ነች። አማራ ነው፣ ባህል አለው፣ ህግ አለው። በዚህ ህግ መሰረት አግብቷት በህግ ደረጃ ወልዶ የተሰዋው እዚህ ያለችው ትዳር ህይወት ነች። ከዚያ በፊት ልጆች አሉት። እነዚያ ልጆች ደግሞ ይወዳቸዋል። ግን አሁን በሚባለው ልክ ደግሞ ያው ይሄ ተደራራቢ የሆነ ነገር የለም። እንደዚያ የሚያስብ ካለ በተለይ በቅርቡ ሲናፈስ ስለነበር ጀግናን አይመጥንም። እሱ ቢታቀብ እላለሁ። ጨርሻለሁ።
እሺ፣ በሳትነው ሚዲያ ስም ከልብ አመሰግናለሁ።